بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ ስብሓነ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አልሐምዱሊላህ ረብል ዓለሚን። አላህ ስብሓነ ወተዓላ ፈቃዱ ሆኖ ይኸው ደግሞ ልንገናኝ በቅተናል። ለዚህም ጌታችን አላህ ስብሓነ ወተዓላ የተመሰገነ ይሁን፣ ምስጋና ይገባዋል። ለምን ብዙዎቹ አለን እያሉ ሳይኖሩ ቀርተዋል። ብዙዎቹ ለነገ እያለሙ ዛሬ ሄደዋል። ስለዚህ እኛም ነገ ተከታዮች ነንና አላህ ስብሓነ ወተዓላ አንድ ቀን አንድ ምሽት ባቆየን ቁጥር ልናመሰግነው ይገባል። ከአላህ ስብሓነ ወተዓላ የሚመጣው ስጦታ በጣም ትልቅ ነውና ሁሌም ጌታችንን ልናመሰግን ይገባል። ለመሆኑ እናንተ እንደምን ከረማችሁ? እንደምን ሰነበታችሁ? ዱንያ እንዴት አደረገቻችሁ? ኢንሻአላህ ሁላችሁም በያላችሁበት በጥሩ ሁኔታ ላይ ትገኛላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ሱብሃነላህ ብዙዎች ታመዋል፣ የአልጋ ቁራኛ ሆነዋል፣ ብዙዎች ተሰደዋል፣ ብዙዎች ችግር ላይ ነው ያሉት፣ ብዙዎች የሚበሉት የሚጠጡት አጥተዋል፣ ብዙዎች የሚለብሱት አጥተዋል። ይሄ ሁሉ ነገር አለና እነዚህን ነገሮች ካለን መጠለያ አላህ ሱብሓነሁ ወተዓላ ከሰጠን አልሐምዱሊላህ ከማንም በላይ ነን ማለት ነው። ሁልጊዜም ቢሆን የበላዩን ሳይሆን የበታቾቻችን ነው ማየት ያለብን። ስለዚህ አላህን የምናመሰግንበት በጣም ብዙ ነገር አለ። የአላህን ኒዕማ ቆጥረን አንጨርሰውምና አልሐምዱሊላህ ረብል ዓለሚን እንላለን። እንግዲህ ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዛሬም እንግዲህ የአላህ ፈቃድ ከሆነ ትንሽ መተዋወስ ነውና ዚክራ ኢንሻአላህ እኔንም እናንተንም የሚጠቅም ነገር ይዤ መጥቻለሁ ብዬ ተስፋ አረጋለሁ። የሚጠቅም ከሆነ አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ ነው ምንጩና አልሐምዱሊላህ እላለሁ ለዛ ሰበብ ስላደረገኝ። የማይጠቅምም ከሆነ አላህ ምህረቱ እንዲያወርድልኝ ከነፍስያዬና ከሸይጣን የመነጨ ነውና እገዛውን እንዲያደርግልኝ እጠይቀዋለሁ። ስለዚህ ሁሌም ቢሆን አላህ እናመሰግናለን። እንግዲህ ኢንሻአላህ ወደ ዋናው ፕሮግራሜ ከመግባቴ በፊት አሁንም ቀደም ብዬ ማሳሰብ የምፈልገው ነገር ምንድን ነው? የዩቲዩብ ቻናላችንን subscribe አድርጉ። ኢንሻአላህ subscribe በመደራረግ ኸይር ነገሮች ይዛመታሉ። እችን ዱንያ ጥለን ስለምንሄድ ነገ አኼራ ላይ ሚዛን የሚደፋልንን ነገር አናውቀውምና subscribe አድርጉ ኢንሻአላህ። ለሌሎችም ላልሰሙም አሰሙ። ሌላው ደግሞ October 10 ኢንሻአላህ እንደነገርናችሁ የገንዘብ ማሰባሰቢያ ምሽት ይኖረናል። በዚህም ላይ ሁላችሁም እንድትሳተፉ ልብ ለልብ የምንገናኝበት ፍቅራችንን የምንገልጽበት ቀን ነውና ኢንሻአላህ ሁሌም እናንተ እንደምታበረታቱን አሁን ደግሞ እስቲ እንግዲህ እጃችሁም እንደሚያበረታታን ተስፋ አለን እንላለን። ለዚህም አላህ ይጨመርበት፣ አላህ የዛ ሰው ይበለን። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين። ሁላችሁም በያላችሁበት አላህ ይጠብቃችሁ። ኮሮናን አላህ ከኛ ያርቀው፣ እኛንም ከኮሮና አላህ ሱብሓነሁ ወተዓላ ያርቀን። ከኮሮና የበለጠ ደግሞ የሰይጣን የጅኒዎች ውስወሳ አለና እሱንም አላህ ያርቅልን ነው። ምክንያቱም ኮሮና ሱብሃነላህ ሰው አያድርስብን፣ ኢንሻአላህ ያርቅልን። ሰው በዛ እንኳን ታሞ ቢሞት ሸሂድ ሆኖ ነው የሚሞተው። የሸይጣንን ውስወሳ ከዲን የማስወጣቱን ነገር ግን አኼራን ስለሚያበላሸው አላህን ሁልጊዜም ከጂኒዎችና ከሸይጣናት ውስወሳ እንዲጠብቀን እንለምነዋለን፣ እንጠይቀዋለን። እንግዲህ ከላይ እንዳያችሁት ርዕሱ ሄዶ ሄዶ ባዶ ይላል። ሱብሃነላህ ዱንያ ላይ የምንማርባቸው ነገሮች ሁልጊዜም ቢሆን ይከሰታሉ። ሁሌም ቢሆን አዲስ ነገር ይኖራል። ከዛ ነገር ላይ ትምህርት ልንወስድበት ይገባል። ለምን አላህ ሱብሓነሁ ወተዓላ በዓለማቱም ላይ በራሳቸውም ላይ እናሳያቸዋለን ምልክቶቻችን ብለዋል። በሚፈጸሙ ነገሮች በሙሉ ትምህርት ልንወስድባቸው ይገባል። አንድ ነገር ሲመጣ በላም ቢሆን መጥፎ ነገርም ሆኖ ፈተናም ሆኖ ቢመጣ ከዛ ነገር ላይ ትምህርት ልንወስድበት ይገባል። ምክንያቱም ወይኔ እኔ በሆን ኖሮ የሚለውን ነገር ራሳችን ጋር ሁሌ ማስገባት አለብን። እና ሰሞኑን ይህን ርዕስ እንድጽፍ ያስገደደኝ ነገር ምንድን ነው? ኢትዮጵያ ውስጥ እንደምታውቁት ብር ተቀየረ እና ብር ሲቀየር ብዙ ነገሮች መስማት ጀመርን። በዚህ በብር መቀየር ምክንያት ብዙ ነገሮች እየወጡ ነው፣ ታሪኮች እየሰማን ነው። እና ሱብሃነላህ የሰው ልጅ ያግበሰብሳል፣ ያካብታል፣ ያካብታል፣ ያካብታል። ግን ሱብሃነላህ አላህ ሱብሓነሁ ወተዓላ አላግባብ የመጣ ከሆነ አንድ ቀን የሆነ ነገር አምጥቶ ያንን ነገር ያካበተውን ነገር የሚያጠፋበትን ነገር ያመጣበታል ፊት ለፊት። ተመልከቱ እንግዲህ ሱብሃነላህ በአንድ ሌሊት በሚሊዮን የሚቆጠር የኢትዮጵያ ብር ያካበቱ ሰዎች፣ ቤታቸው ውስጥ ያካበቱ ሰዎች ምንም ሊያደርጉት አልቻሉም። አላህ ነገሮችን ቀያየራቸውና የነበረውን እንዳልነበር አደረገው። ሄደው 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 ባዶ ሆኑ። በሚገርም ሁኔታ ሄዶ ሄዶ ባዶ ማለት ይሄ ነው። እስከ ዛሬ ድረስ ያከማቹት ገንዘብ፣ አለን ብለው ያሉት ገንዘብ፣ ምናልባትም አንዳንዶቹ ሰው ላይ ስንት በደል ሰርተዋል። አንዳንዶቹ ሰው ላይ ስንት ጉራ ነስተዋል።
ሀብታም ነኝ ብለው ራሳቸውን ከፍ አድርገው ሌላውን ዝቅ አድርገው የወጡበት መሰላል የማያወርዳቸው መስሏቸው ብዙዎቹ ሰዎችን ተጭነው ኖሮ ይሆናል። አላህ ነው የሚያውቀው። ግን ተመልከቱ የአላህ ሱብሓነሁ ወተዓላ ስራ፣ በአንድ ሌሊት በአንድ ምሽት በሚሊዮን የሚቆጠር ብር ያላቸውን ሰዎች ቀጥ አረጋቸው፣ የትም እንዳይሄዱ። ብሩ አለ፣ ግን ምንም መደረግ የማይችልበት ሁኔታ ላይ ነው ያለው። የምንሰማቸው ነገሮች አሉ። ሱብሃንአላህ፣ ሙስሊሞች እንኳን ሆነው ራሳቸው በብዙ ሚሊዮን የሚቆጠር ብር ቤታቸው ያከማቹ ሰዎችን አውጡና ለድሃ ስጡት፣ አውጡና ለመስጊድ በትኑት፣ አውጡና ሰደቃ አውጡበት። ሱብሃንአላህ፣ ኢትዮጵያውያውም እኮ በጣም እኮ አመቺ እኮ ነው ለዚህ ነገር። ወላሂ ነው የምላችሁ። አሁን ውጭ ያለው ሰው ላይመቸው ይችል ይሆናል። ኢትዮጵያ ግን ዝም ብላችሁ ከቤታችሁ ወጥታችሁ እንደ መንገድ እንደ ጀምሬ ልሂድ አንድ 2 ኪሎ ሜትር ብትሉ ወላሂ 1000 ምስኪን ታገኛላችሁ። እያንዳንዱን ገንዘብ ከዛ ካከማቸው ቤቱ ካስቀመጠው ላይ አውጥቶ በየቀኑ ዝም ብሎ ለሚያገኛቸው ምስኪኖች መንገድ ላይ ላሉ መቶ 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 እያደረገ ቢጨርሰው ምን ችግር አለ? ግን የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ያቃጠሉ ሰዎች አሉ። ብራቸውን ሰብስበው ያቃጠሉ። ሱብሃንአላህ፣ ከሚቃጠል ድሃ ቢበላበት አይሻልም ነበር? ስንት የተቸገሩ ሰዎች አሉ። ፌስቡክ ላይ የምታዩቸው ነገሮች አሉ። የሆኑ ሼክ የሆነ ቦታ ያሉ ሼክ የሚሰግዱበት ቦታ አጥተው ቤታቸው ፈራርሶባቸው የሆኑ እናትና ልጅ በጣም ተቸግረው ወንዝ ዳር ነው የሚኖሩት። በጣም ብዙ የምንሰማቸው ነገሮች አሉ። ለምን ለነዚህ ሰዎች አይውልም ይሄ ብር? ምን ችግር አለበት? ለምን በራሱ ላይ ሰውየው ምቀኛ ሲሆን አያችሁ። ለሰው ከምሰጠው አቃጥለዋለሁ፣ ለሰው ከምሰጠው የሆነ ቦታ ደብቀውና ይገኝብኛል፣ መንግስት ያገኘዋል፣ ይወስደዋል። አውጡና ወላሂ ምናልባት እድሉን አጋጣሚውን አግኝታችሁ እኔን የምትመለከቱ ሰዎች ካላችሁ፣ ይሄ መልእክት የሚደርሳችሁ ሰዎች ካላችሁ፣ ኸይር ነገር በሙሉ ከአላህ ነው የሚመነጨው፣ እኔ ሰበብ ነኝ እና ብራችሁን ባንክ ወስዳችሁ መቀየር የማትችሉ ከሆነ ለድሃ ስጡት። ምስኪኖች በጣም ብዙ አሉ። በትኑት፣ ለድሃ ስጡት፣ አብሉበት፣ አጠጡበት። ሱብሃንአላህ፣ የስንት ሰው ህይወት መቀየር ይችላል። ያ ቤት ውስጥ የተቀመጠ ከ20 ሚሊዮን ከ30 ሚሊዮን የኢትዮጵያ ብር በላይ ተከማችቶ ምን ያደርጋል? ከሚቃጠል ለድሃ ቢሰጥ ድሃ ስንት ድሃ ያነሳል አይደለም? አላሁ አክበር፣ ሱብሃንአላህ። አትርሱ ደግሞ አላህ ሱብሓነሁ ወተዓላ ነው ያንን ብር የሰጣችሁ፣ ማንም አይደለም። አላህ ሲፈልገው ደግሞ መልሶ ይወስደዋል በሚፈልገው መልኩ። አይ አላወጣም ከዚህ ላይ ደግሞ የራሱ ጉዳይ የምትሉ ከሆነ መጨረሻ ላይ ራሳችሁ ብራችሁ እንድታቃጥሉ የሚያደርጋችሁም አላህ ሱብሓነሁ ወተዓላ ነው። አትጠቀሙበትም። ሱብሃንአላህ። የመዲና አይሁዶችን አላህ ሱብሓነሁ ወተዓላ በገዛ እጃቸው ቤቶቻቸውን አፍርሰው እንዲወጡ አረጋቸዋለሁ እንዳለው አላህ የአላህ ቃል ተፈጻሚ ሆነና ቤቶቻቸውን ሙስሊሞች እንዳይጠቀሙበት ብለው መዲና የነበሩ አይሁዶች ቤቶቻቸውን አፍርሰው ወጡ። እነሱ ሲያፈርሱት ሙስሊሞቹ ላይ ምቀኛ የሆኑ መስሏቸው ነበር። ግን የአላህ ቃል ተፈጻሚ ሆነ። አላህ ሱብሓነሁ ወተዓላ በገዛ እጃቸው ቤቶቻቸውን አፍርሰው እንዲወጡ አደርጋለሁ ያለው ነገር የግድ መፈጸም ስለነበረበት ተፈጸመ። ዛሬም በሚሊዮን የሚቆጠር ብር የያዛችሁ ሰዎች ሚሊዮነር ሆናችሁ ዜሮ ልትሆኑ ትችላላችሁ። አላህ ሱብሓነሁ ወተዓላ የሚፈልገውን የሚያደርግ ጌታ ነው። ስለዚህ እስከዛሬ ድረስ የሄዳችሁበትን መንገድ ተመልከቱት። ሄዶ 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 ባዶ ሆነ አይደለም አሁን። ስለዚህ ሌላ ቁጭት ውስጥ ከመግባት አላህ ዘንድ ደግሞ ወንጀሉ ተጽፎ ቅጣት ከሚመጣ ስንት ምስኪኖች አሉ። ለምስኪን ይበተን ብሩ፣ መስጊዶች ይሰሩበት፣ ኸይር ስራ በጣም ብዙ የሚሰራ ኸይር ስራ አለና እባካችሁ በትኑት፣ ለደሃ አውጡት፣ ለምስኪን ይሰራ ይሰጠው። ያለበለዚያ አሁንም ቢሆን ሄዶ ሄዶ ባዶ ነው የሚሆነው። በአንድ ሌሊት ሀብታም የነበረ ሰው ሲነጋ ደሃ ይሆናል። አላህ ይጠብቀን፣ አሳይቶ ይነሳል። ሱብሃንአላህ። ስለዚህ ይህን ነገር አየሁና እኔ ደግሞ ምን አሰብኩ መሰላችሁ? ሱብሃንአላህ፣ ለካ ብዛት አይደለም ዋጋ ያለው። በሚሊዮን የሚቆጠር ስንት 30 40 ሚሊዮን 100 ሚሊዮን ያላቸው ሰዎች አሉ አይደለም? ብዛት ዋጋ የለውም። አንድ ነገር ብቻ ሐላል የሆነች አንድ እኮ ትጠቅማለች ማለት እኮ ነው። ሱብሃንአላህ። ከዛ በኋላ ሱብሃንአላህ ሳይ ነገሮችን በጣም የተረዳሁት የተማርኩት ነገር ምንድነው? ይህ ዲን አንድ ሰው ብቻ ይበቃዋል። ወላሂ ከዚህ ተነስታችሁ አስቡት እስቲ። እስልምና አንድ ሰው ብቻ ነው የሚፈልገው። አንድነትን እያፈረስኩ አይደለም። ነገር ግን ይሄ ዲን የሚነሰረው ሁልጊዜም ቢሆን በአንድ ሰው ነው። አንድ ሰው ለአላህ ብሎ የሚነሳ ሰው ካለ የአላህ ሱብሓነሁ ወተዓላ ወዳጅ ይሆናል ያ ሰው። ስለዚህ ማን ነው ዛሬ እኔ ነኝ ያ ሰው ብሎ የሚነሳ? ወንድሜ እስቲ አንተም እኔ ነኝ ያንን ዲን የምነስረው የአላህ ባሪያ እኔ ነኝ ዛሬ የምነሳው። እህቴ አንቺም እንደዚሁ እኔ ነኝ ያቺ ሴት ዛሬ እስቲ አንድ ሰው አይደለም ዲኑ የሚፈልገው እኔ ነኝ ብለሽ ተነሽ። ሱብሃንአላህ። እስቲ አላህ ያሳያችሁ። ነቢያቶችን በሙሉ ተመልከቷቸው። ከኑህ ዓለይሂ ሰላም ጀምሮ እስከ መጨረሻው ያሉትን ነቢያቶች በተወሰኑ ነቢያቶች ጊዜ ብቻ ነው ሁለት ሁለት ሆነው የተላኩት። ሁሉም ነቢያቶች አንድ ሆነው ነው የተላኩት። እነዚህ ነቢያቶች ሲላኩ ግን ምንድን ነው የሆኑት? አንድ ነቢይ ህዝቡን ቀየረው። ሱብሃንአላህ። አንድ ነቢይ አንድ ሰው ነው ለዚህ ዲን የሚያስፈልገው። ስለዚህ ማን ነው ያ አንድ ሰው ዛሬ እኔ አለሁ የሚል? ምክንያቱም ያለበለዚያ ማከማቸትማ አየነው እኮ ሄዶ ሄዶ ባዶ ሲሆን። ስለዚህ ምንም ቢሆን ምንም አንድ ሰው ይሄንን ዲን ሊነስር የሚችል ሰው ይኖራል። ለምን? አላህ ከጎኑ ነው የሚሆነው። ራሳችንን አሳንሰን አንይ። ብዙ ጊዜ ምንድነው አንድ ሰው ሲባል ራሳችንን ዝቅ እናደርጋለን። አሁን እኔ ምን አደርጋለሁ? ምን አቅም አለኝ? እውቀቱ የለኝ፣ በምን በኩል ነው ዲኑን ምረዳው እንላለን። ይሄ ግን የተሳሳተ አመለካከት ነው። ለምን እንደሆነ ታውቃላችሁ? ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው ማ አንድ ሰው እንደሆነ። እኛ ንያችንን አስተካክለን እንነሳ። ሄዶ ሄዶ ባዶ ከመሆን አንድ ሰው ይበቃናል። ያ አንድ ሰው ዛሬ እኔ ነኝ ብሎ ቢነሳ ዲኑን ይነስራል። አላህ ሱብሓነሁ ወተዓላ በሱ በኩል ይነስረዋል። ራሳችንን አሳንሰን አንይ። ለምን እናሳንሳለን? እውቀት እኮ አይደለም። እውቀትም ባይኖረን በምን መልኩ ነው ዲኑን የምነስረው? በምን በኩል ነው ዲንን የምረዳው? እስቲ የኔ አስተዋጽኦ የሚሆነው ምንድን ነው? በየት በኩል ነው የሚለውን ራሳችንን ጠይቀው። የምናደርገው ነገር ምንም ነገር እውቀት ባይኖረን፣ ምንም ችሎታ ባይኖረን ደግሞ ሱብሃንአላህ ወላሂ ገንዘብ የተወሰነ ነገር ይኖረናል። በገንዘብም ልንረዳ እንችላለን። ገንዘብም ባይኖረን ደግሞ በአቅም ደግሞ ልንረዳ እንችላለን። ሱብሃንአላህ በጣም ብዙ ነገሮች እኮ አሉ። ስለዚህ ራሳችንን አሳንሰን አንይ። አላህ ሱብሓነሁ ወተዓላ አክብሮ አክብዶ ትልቅ አድርጎ ፈጥሮናል። ሱብሃንአላህ። ስለዚህ ለምንድን ነው ራሳችንን የምናሳንሰው? አንድ ምሳሌ ልስጣችሁ። አውሮፕላን ሰማይ ላይ ስታዩት በጣም ትንሽ ነው አይደለም? ማንኛውም ሰው ቀና ብሎ አውሮፕላን ሰማይ ላይ ሳየው በጣም ትንሽ ነው። ያ አውሮፕላን ግን መሬት ከወረደ በኋላ መሬት ሲይዝ ግን በጣም ግዙፍ እንደሆነ እንረዳለን አይደለም? አውሮፕላኑ ትንሽ ነው ማለት አይደለም እኮ፣ እላይ ስላየነው ትንሽ ነው ማለት አይደለም። አውሮፕላኑ መሬት ከወረደ በኋላ ነው ትክክለኛውን አውሮፕላኑ ምን ያህል እንደሚያክል መሆኑ የምናውቀው። ከሩቅ የሚታይ ነገር በሙሉ ትንሽ መስሎ ይታየናል። ሲቀርብና አጠገባችን ሲሆን ግን ትልቅ መሆኑን እናውቃለን። ስለዚህ እኛም ራሳችንን አሳንሰን አንይ። ሰዎች ምናልባት አሳንሰው ያዩን ይሆናል። ለአላህ ሱብሓነሁ ወተዓላ ስንቀርብ ግን ትልቅ መሆናችን ይታወቃል። አላህ ዘንድ ይጻፍልናል፣ ይገለጽልናል ማለት ነው። ስለዚህ ልክ እንደዛ አውሮፕላን ርቆ እንደሚታየው እኛም ደግሞ ራሳችንን ሳናሳንስ በእርግጥም እኔ ትልቅ ነኝ አላህ ዘንድ፣ አላህ ሱብሓነሁ ወተዓላ አልቆ ፈጥሮኛል። ለምን? ስለዚህ ለዚህ ዲን የምነሳው እኔ ነኝ ዛሬ ብለን እስቲ ራሳችንን ያ አንድ ሰው እኔ ነኝ እንበል። ወላሂ ነው የምላችሁ፣ እችን ያለን ቀን ለዚህ ዲን ነስር ሲመጣ ታዩታላችሁ። አላህ ሱብሓነሁ ወተዓላ ጠላቶቻችንን፣ አላህ ሱብሓነሁ ወተዓላ የካዱትን፣ አላህ ሱብሓነሁ ወተዓላ ማንኛውም ግፍ የሚሰራውን በሙሉ በአንድ ሰከንድ ጥርግ አድርጎ ማጥፋት አቅቶት አይደለም። አላህ አይታችኋል። ሲቆጣም ይሁን አላህ ሱብሓነሁ ወተዓላ ሰዎችን ሊመራ ሲፈልግ ጦር አይደለም የሚልከው፣ ጦር አይልክም። አንድ ሰው ይልካል፣ አንድ ነቢይ ብቻ። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላም ሲመርጥ ብቻዬን ነኝ እኮ ጌታዬ፣ እንዴት ብዬ ይህንን ነገር እችለዋለሁ አላሉም። ኢብራሂም ዓለይሂ ሰላም ኃላፊነቱን ወሰዱ። አንድ ነኝ አላሉም፣ ተነሱ። ሱብሃንአላህ። ኃላፊነታቸውን ሲወጡ ግን አላህ ሱብሓነሁ ወተዓላ ምን አረጋቸው? ወዳጁ አረጋቸው። አያችሁ አይደለም? አንድ ሰው ነው የሚያስፈልገው ለዚህ ዲን። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ሙሳን ዓለይሂ ሰላም ሲመርጥ ከፍርዓውን የምዋጋበት ጦር ስጠኝ እንጂ ጌታዬ፣ ታዲያ ብቻዬን እንዴት እችለዋለሁ አላሉም። ተመረጡ፣ አንድ ናቸው። ፊርዓውን በጣም ብዙ ነው የያዘው ጦር፣ የያዘው ወታደር በጣም ብዙ ነው። ፊርዓውን ሊያሸንፋቸው እንደሚችል ያውቃሉ። ነገር ግን አላህ የመረጠው ሰው አንድ እኔ በቃለሁ ብሎ ስለሚነሳ አላህ ሱብሓነሁ ወተዓላን ጦር አልጠየቁትም። ምንድን ነው ያሉት? ሱብሃንአላህ፣ ጌታዬ ምላሴን አስተካክልልኝ፣ ልቤን ደግሞ አስፋልኝ። ሱብሃንአላህ፣ ልቤን አስፋልኝ፣ ንግግሬን አስተካክልልኝ። በቃ የቀረውን ለአንተ ትቼዋለሁ። አንተ ነህ እዛ ጋር የምትወስደኝ፣ አንተ ነህ የምታሸንፈው። ስለዚህ ማን ነው ያ ሰው ዛሬ እኔ አንድ ሰው ያ ነኝ ብሎ የሚነሳ ሰው ለዚህ ዲን? ወላሂ ይሄ ዲን አንድ ሰው ነው የሚያስፈልገው። ያ ጀማዓ፣ ተስፋ የሚያስቆርጡ በጣም ብዙ ነገሮች ሊኖሩ ይችላሉ። ቀናም ብለን ስናይ፣ ወደ ጎንም ስናይ፣ መሬትም ስናይ ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ። ነገር ግን አንድ ማወቅ ያለብን ነገር ምንድን ነው? አንድ ሰው ታሪክ ይቀይራል። አንድ ሰው ዲኑን ይነስራል። ሱብሃንአላህ። ሙሳ ዓለይሂ ሰላም እንደዛ አድርገው ምን አረጉ? ህዝባቸውን ቀየሩ። ኢብራሂም ዓለይሂ ሰላም ተነስተው ምን አደረጉ? ህዝባቸውን ቀየሩ። ህዝቡ ባይቀየር እንኳን ወጥተው እስከ ዛሬ ድረስ ተመልከቱ፣ የአንቢያዎች ጠቅላላ አባት ተብለው የእሳቸውን ፈለግ የምንከተል ሆነን እስከ ቅያማ ቀን ድረስ አላህ ሱብሓነሁ ወተዓላ እንድንከተላቸው አደረገን። ስለዚህ ኃላፊነታቸውን ለመወጣት ወደኋላ አላሉም። ያ አንድ ሰው እኔ ነኝ ብለው ተነሱ። አይደለም እንዴ? ሱብሃንአላህ። ሙሳ ዓለይሂ ሰላም ግን ኃላፊነታቸውን ለመወጣት የግድ ባህሩ ጋር መድረስ ነበረባቸው። ኃላፊነታቸውን ለመወጣት ባህሩ ጋር ደርሰው ነው ኃላፊነታቸውን የተወጡት። ኢብራሂም ዓለይሂ ሰላም ኃላፊነታቸውን ለመወጣት እሳት ውስጥ መወርወር ነበረባቸው። ከውጭ ሆኖ አይደለም፣ እሳቱ እንደዚህ ሲፍለቀለቅ እያዩት፣ እንዲህ ሲወጣ እያዩት፣ አረ ጌታ ይሄ ነገር አላሉም። መወርወር ነበረባቸው። ከዛ በኋላ ነው ችግሮቻችን ላይ መድረስ አለብን። እኛ የሚያስፈልጉን ፊት ለፊታችን የሚመጡ ነገሮችን በሙሉ፣ እስልምናን የሚያስፈልገው ነገር በሙሉ ላይ መድረስ አለብን። ለሙሳ ዓለይሂ ሰላም ልክ ባህሩ ላይ እንደደረሱት እኛ መድረስ አለብን ችግሮቹ ላይ። ከዛ በኋላ ስንወጣ አላህ ሱብሓነሁ ወተዓላ ከኛ ጋር ይሆናል። ይሄ ዲን ይነሰራል። አንድ ሰው ነው የሚያስፈልገው። ያለበለዚያማ ያ ጀማዓ እያየናት እኮ ነው ዱንያ፣ ሁሉም ነገር ሄዶ ሄዶ ባዶ ነው የሚሆነው። ስለዚህ የግድ በማንኛችን ጉዳይ ላይ አላህ ሱብሓነሁ ወተዓላ ማስገባት አለብን።
በማንኛውም ጉዳይ ላይ እኔ አለሁ፣ ያ አንድ ሰው ዛሬ እኔ ነኝ ብለን መነሳት መቻል አለብን። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ በብዙ ነገሮች አላገዘንም? እስቲ አንድ ነገር ራሳችሁን ጠይቁ። በትዳር አላህ አላገዛችሁም? በልጆች አላህ አላገዛችሁም? በስራ አላህ አላገዛችሁም? ችግር ላይ ወድቃችሁ አላህ አላገዛችሁም? ሐዘን ላይ ሆናችሁ አላህ አላገዛችሁም? እነዚህን ሁሉ ነገሮች እኮ ስታረጉ ብቻችሁን ያደረጋችሁት አይደለም እንዴ? ብቻችሁን። ታዲያ ለእስልምና ሲባል ለምንድነው ብቻችንን የማንነሳው? ለግል ጉዳዮቻችን ሲባል፣ ለግል የምናረጋቸው ነገሮች፣ የምንፈልጋቸው ነገሮች ሲባል ብቻችንን ነው አይደለም እንዴ? አላህ እባክህ ልጅ ስጠኝ፣ አላህ እባክህ ሚስት ስጠኝ፣ አላህ እባክህ ባል ስጠኝ፣ አላህ እባክህ ስራ ስጠኝ። እነዚህ ነገሮች ስንጠይቀው ብቻችንን ነው አይደለም? ለምንድን ነው ታዲያ ለእስልምና ሲሆን ብቻችንን መነሳት የከበደን? አንድ ሰው እኮ ነው የሚያስፈልገው። አላህ ሱብሓነሁ ወተዓላ እነዛን የጠየቅነውን ነገር ሁሉ እንዳገዘን በዚህም በዲን ጉዳይ ላይ ብንነሳ ወላሂ ያግዘናል። ያ ሰው እኔ ነኝ ብለን መነሳት አለብን። ስለዚህ ለዲን እስላም የሚያስፈልገው፣ ይሄ ዲን እንዲነሰር የሚያስፈልገው በታሪክም እንዳየነው አንድ ሰው ለውጥ ያመጣልና ያንን የታሪክ መዘውር እንዲሽከረከር የማድረግ ብቃቱም ችሎታውም አላህ ሰጥቶናል። ከኛ የሚፈለገው ምንድን ነው? ንያውን አድርገን አስተካክለን መነሳት ብቻ ነው። ስለዚህ ዛሬ ማን ነው እስቲ እኔ ነኝ ያ ሰው የሚል፣ እኔ ነኝ ያ እገሌ የሚባለው ሰው ዛሬ እኔ ነኝ፣ ለዲኑ እነሳለሁ፣ ለዲኑ መነሳት አለብኝ፣ እኔ ነኝ ያ ሰው የሚል ማን ነው? ሱብሃንአላህ፣ ያንን ያህል ቀን አላህ ሱብሓነሁ ወተዓላ ጉዳያችንን ያስተካክልልናል። ነቢዩን ሰለላሁ ዐለይሂ ወሰለም ሱናቸውን እንከተላለን አለን። ሁላችንም እንወዳቸዋለን። ነቢዩን ሱናቸውን በሚቻለ መጠን እንከተላለን። ሱናቸውን ስንከተል ከሱናቸው እኮ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን መታገላቸው እኮ ነው። ብቻቸውን ቁረይሾችን ታግለዋል አለም። ያንን ሱና ስለምን አንከተለውም ታዲያ? እስቲ ያንን ሱና እንከተልና እውነትም እኮ ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን ታግለዋል። ለምን እኔስ ያንን ሱና መንገድ ተከትዬ ለምን ብቻዬን አልታገልም? በትግሉ ሂደት ውስጥ ደግሞ አላህ ሱብሓነሁ ወተዓላ ከጎናችን መሆኑ መርሳት የለብንም። ሁሌም አላህ ሱብሓነሁ ወተዓላ አለ ከኛ ጋር። አንድ ነገር ልንገራችሁ፣ ወላሂ ነው የምላችሁ፣ ኸይር ስራ ሁልጊዜም ቢሆን ለሰው የምትሰሩ ስራ አያረካችሁም? በጣም እኮ ደስ ይላል እኮ። ኖሯችሁ ስትሰጡ አትደሰቱም? ኖሯችሁ አቅሙ ኖሯችሁ ሰዎችን ስታግዙ አትደሰቱም? የተቸገሩ ሰዎችን እንኳን እንደው ወላሂ መንገድ ስታሻግሩ የሆነ ደስታ የለውም? የተቸገሩ ሰዎችን በር ስትከፍቱላቸው የሆነ ደስታ የለውም? የራሱ የሆነ። ለዚህ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ በላጩ ለሰው የሚጠቅም ነው ያሉት። ከእናንተ ውስጥ በላጩ ብሎ ማለት ለሰዎች የሚጠቅም ነው። ታዲያ ለሰዎች የሚጠቅም ሰው እኮ ማለት አንድ ሰው እኔ ዛሬ መነሳት አለብኝ የሚል ሰው እኮ ነው። ሱብሃንአላህ። ባለንበት ቦታ ባለን ችሎታ አላህ በሰጠን ነገር ሰዎችን እንጥቀም። ከኛ የሚጠበቀው ምንድን ነው? ጥረት ብቻ ነው። ስኬት የአላህ ሱብሓነሁ ወተዓላ ነው። እኛ ጥረቱ እናደርጋለን፣ ስኬቱ የሚመጣው ከአላህ ነው። ስኬት አንጠብቅም እኛ ግን ጥረት ስናደርግ በጥረት ሂደቱ ላይ በጥረት በምናደርገው መንገዱ ላይ ግን የሚያጋጥሙን ነገሮች ቅድም እንዳልኳችሁ እንደ ሙሳ ዓለይሂ ሰላም ባህሩ ጋር መድረስ ይጠበቅብናል። እንደ ኢብራሂም ዓለይሂ ሰላም እሳቱ ጋር መድረስ ይጠበቅብናል። ከሩቅ ሆነን አይደለም፣ እዚህ ጋር ቆሞ አይደለም። አንድ ሰው መታገል መግባት አለበት። ትግሉ በጣም ሰፊ ነው። ነገር ግን በዛ የትግል ሜዳ ላይ ወላሂ አላህን ይዘን የምንወጣ ከሆነ ምንም አንሆንም። ቤታችንም ሆነን ትግል ልናደርግ እንችላለን። በያለንበት ቦታ የግድ ውጭ መውጣት የለብንም። ግን ምንድነው መጀመሪያ መስተካከል ያለብን ንያችን ነው። ሱብሃንአላህ፣ አንድ ሰው በታሪካችን ለውጥ ያመጣል፣ አትጠራጠሩ። በታሪክም ያየነው ነገር ነው። በጣም ብዙ የሰማናቸው በዱንያ ውስጥ እንኳን የሰማናቸው ታሪኮች አሉ። አልችለውም የሚባል ነገር የለም። ሊዮናርዶ ዳቪንቺ የሚባለው ሰዓሊ፣ ሊዮናርዶ ዳቪንቺ ሞናሊዛ የምትባለውን የሳለው ሰዓሊ በ17ኛው ነው በ16ኛው ክፍለ ዘመን ላይ፣ 18 ይመስለኛል፣ አላህ ነው የሚያውቀው። ይሄ አሁን ያለውን ሄሊኮፕተር፣ የጦር ሄሊኮፕተር የሚባለውን፣ አሜሪካ በጣም የምትመጻደቅበትን ኃይለኛ የተባለውን ሄሊኮፕተር መጀመሪያ የፈጠረው እሱ ነው። በወቅቱ ግን ሰዎች ተቃውሞት ነው፣ ምን እያሰብክ ነው እንዴ፣ ምን አይነት ነገር ነው ብለውት ነበር። ሱብሃንአላህ፣ የለም ይሄን ነገር መሞከር አለብኝ። ዛሬም አልሐምዱሊላህ ረብል ዓለሚን አሉ ወንድምና እህቶቻችን እንደዚህ አይነት ቴክኖሎጂዎችን ረቀቅ ባለ መንገድ የሚሰሩ የሚፈጥሩ። ግን ለምንድን ነው ራሳችንን ዝቅ የምናደርግ? ለምን እናሳንሳለን? አላህ ሱብሓነሁ ወተዓላ እኮ አእምሮውን ሰጥቶናል፣ ችሎታውን ሰጥቶናል እኮ። ሱብሃንአላህ፣ ለምን አንጠቀምበትም? እነዛ ሰዎች በልጠውን ነው እንዴ? አይደለም። ሊዮናርዶ ዳቪንቺ ማለት በአላህ የሚያምን ሰው አይደለም። እንግዲህ ግን ተመልከቱ፣ ትምህርት ልናገኝባቸው የምንችላቸው ነገሮች ናቸው እነዚህ። አላህ ሱብሓነሁ ወተዓላ ሱብሃንአላህ፣ ወላሂ ይህንን ጌታ ማምለክ ወላሂ ለእኛ ትልቅ ስጦታ ነው ከምንም ነገር በላይ። አንድ ቀን በማስተንተን ጉዳይ ደግሞ እናወራለን። አንድ ነገር ብቻ በዚህ አጋጣሚ ጠቀስ አድርጌላችሁ ልሂድ። አላህ ሱብሓነሁ ወተዓላን ታላቅነቱን ለመረዳት የሚፈልግ ሰው ይች ትልቅ የምትባለው ነገር እኛ ከምናውቀው ካየነው ከሰማነው ትልቅ ግዙፍ የሚባለው ፍጡር ፀሐይ ነች። ይቺ ፀሐይ ምን ያህል እንደምታቃጥል ዝም ማለት ነው፣ አይወራም። ምክንያቱም አንዳንዴ ለጭንቅላት የሚከብድ ነገር ነው። ነገር ግን ይቺ ያለንባት መሬት ዱንያ የምትባለው ራሷ ፕላኔቷ ፀሐይ ውስጥ ብትወረወር 1.3 ሚሊዮን የመሬት የዚህን የመሬት የሚያክል 1.3 ሚሊዮን መሬቶች መወርወር አለባቸው ፀሐይን ለመሙላት። አላሁ አክበር። የአላህ ስብሐነሁ ወተዓላን ፍጡር ተመልከቱ። ፀሐይን እኩል ለመሆን፣ ፀሐይ ውስጥ የፀሐይን ታላቅነት ለመሙላት 1.3 ሚሊዮን መሬቶች መወርወር አለባቸው እዛ ውስጥ። ታዲያ ይህን የፈጠረውን ጌታ እኮ ነው የምናመልከው። ይሄንን የፈጠረ ጌታ ሱብሃንአላህ፣ አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ እንደውም እኛን ከምንም ነገር በላይ ከፍጡሮቹ አልቆን አክብሮን ይሄን ነገር እስልምናን ስለሰጠንም እኮ ደስተኛ ልንሆን ይገባል። ሱብሃን ስንት ፍጡር እኮ አለው አላህ ሱብሓነሁ ወተዓላ እኮ። አስቡት እንግዲህ የመላኢካውን ብዛት፣ ባህር ውስጥ ያሉትን አውሬዎች ብዛት፣ መሬት ላይ ያለውን አውሬ ብዛት፣ የሚታየውንም የማይታየውንም የፈጠረ ጌታ ሱብሃንአላህ። ሌላውን እንኳን ተውት፣ ከእያንዳንዱ ሰባት ሰማያት የፈጠረ ጌታ ከእያንዳንዱ ሰማይ ከአንዱ ሰማይ ወደ አንዱ ሰማይ 500 ዓመት የሚያስኬድ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አስቡት እንግዲህ ይሄንን ጌታ ማምለክ ለኛ አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ ስጦታውን ሰጥቶን ነው። ታዲያ በዚህ ሂደት ውስጥ በእስልምና ላይ ደግሞ የኛ መሳተፍ እዛ ውስጥ መግባት ትልቅ ነገር ነው ለኛ አይደለም የሚያስገኝልን። አንድ ሰው ለውጥ ያመጣል። ወላሂ አንድ ሰው ለውጥ ያመጣል። አናመጣም ብለን ራሳችንን አናሳንስ። ሰዓድ ኢብን ሙዓዝ ረዲየላሁ ዐንሁ የሚባለው ሰሃባ ሱብሃንአላህ፣ ሰዓድ እንደሚታወቀው ታላቅ ሰሃባ ነበር። ሰዓድ ግን የሚገርማችሁ ነገር ከሰለመ በኋላ 7 ዓመት ብቻ ነው ዱንያ ላይ ቆየው። ከ7 ዓመት በኋላ ነው የሞተው። ሱብሃንአላህ። ሰዓድ ብን ሙዓዝ ረዲየላሁ ዐንሁ ሲሞት የቀበሩት ጥቂት ጥቂት ሰሃባዎች ናቸው የቀበሩት። ሲሞት ግን አርሽ በደስታ ተንቀጠቀጠለት። አርሽ የተንቀጠቀጠለት ሰሃባ እንግዲህ አላህ ያሳያችሁ። ሰዓድ ብን ሙዓዝ ሲሞት ረዲየላሁ ዐንሁ አርሽ ተንቀጠቀጠለት በደስታ። ለምንድን ነው ይላሉ ሙፈሲሮቹ፣ አላህን ጌታውን ስለሚገናኝ በደስታ ተንቀጠቀጠለት። አንድ ሰው 7 ዓመት ብቻ ነው ከእስልምና በኋላ የኖረው። ግን ተመልከቱ ሱብሃንአላህ፣ ዱንያ ላይ የቀበሩት ሰሃባዎች በጣም ጥቂት ናቸው። አርሽ ግን በሱ ምክንያት ተንቀጠቀጠ። ሱብሃንአላህ፣ አላህን ስለሚገናኝ። ነቢዩ ሰለላሁ ዐለይሂ ወሰለም የሰዓድ ብን ሙዓዝን ሬሳ ይዘው ወደ ቀብሩ እየሄዱ እያሉ በጣታቸው ሲረግጡ፣ መርገጫ አጥተው በጣታቸው ሲረግጡ ዑመር ብን አልኸጣብ ረዲየላሁ ዐንሁ ጠየቋቸው፣ ያ ረሱላላህ ምንድን ነው አልገባኝም ሲሏቸው፣ ወላሂ ያ ዑመር፣ ሰዓድ ብን ሙዓዝ ላይ ሊሰግዱ፣ ጀናዛው ላይ ሊሰግዱ የወረዱ መላኢካዎች ቦታ አሳጡኝ፣ ምረግጥበት ቦታ አጣሁ አሉ። ሱብሃንአላህ፣ ሱብሃንአላህ፣ መታደል አይደለም ይሄ? አንድ ሰው ለውጥ ያመጣል። ወላሂ ሰዓድ ብን ሙዓዝን ረዲየላሁ ዐንሁ የቀበሩት ጥቂት ሰሃባዎች ናቸው። ዱንያ ላይ ብዙም ላይታወቅ ይችል ይሆናል። ነገር ግን ተመልከቱ፣ ሱብሃንአላህ፣ አርሽ ተንቀጠቀጠለት። ያ ሁሉ በሺህ የሚቆጠር መላኢካ ወርዶ ቦታ እስኪጠፋ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚረግጡበት ቦታ እስኪያጡ ድረስ ሱብሃንአላህ፣ አንድ ሰው አርሽን ያንቀጠቅጣል። የአርሽን ትልቅነት ተውት እንግዲህ ሱብሃንአላህ። ስለዚህ ዛሬ ማን ነው እኔ ነኝ ያ አንድ ሰው የሚል? ሄዶ ሄዶ ባዶ ከመሆን አላህ ሱብሓነሁ ወተዓላ ይጠብቀንና እኔ ነኝ ያ አንድ ሰው፣ ብቻዬን መሆኔ አያግደኝም፣ ብቻዬን መሆኔ ምንም ለውጥ አያመጣም። ቤት ውስጥም ቢሆን አላህ ሱብሓነሁ ወተዓላ ከኔ ጋር አለ፣ እስልምናን የሚያክል ነገር ሰጥቶኛል፣ አልሐምዱሊላህ ረብል ዓለሚን። ስለዚህ ይህንን ዲን ለመነሰር እኔ አለሁ። ዛሬ ከሳሎን እነሳለሁ፣ ከመኝታ ቤት እነሳለሁ፣ ከማድ ቤት እነሳለሁ፣ እወጣለሁ፣ በአላህ መንገድ ላይ እታገላለሁ። የፈለገ ነገር ይሁን እንደ ሙዓዝ እታገላለሁ፣ እንደ ሌሎቹም እንደ ነቢያቶቹ መንገዳቸውን እከተላለሁ። ዛሬ እኔ ነኝ የሚል ሰው ማን ያለው? ሱብሃንአላህ፣ ሱብሃንአላህ። አላህ ሱብሓነሁ ወተዓላ ከሚነሱት የአንድ ሰው እኔ ነኝ ከሚሉት ያድርገን። አንድ ጥያቄ ልጠይቃችሁ። መካን እዛ ያላችሁ መካን ታውቋታላችሁ። መካን ከውጭ ሆናችሁ ያያችኋትም ታውቋታላችሁ። መካ ያልሄዳችሁ ደግሞ ምናልባት በፊልም ላይ መካን አይታችኋታል አይደለም? ሁላችሁንም አንድ ጥያቄ ልጠይቃችሁ ነው። አሁን መካ እንዳለች አሁን እንዳለች የሀገር ህንፃ ነው ያለባት፣ የሀገር ቤት ነው ያለባት፣ የሀገር ሱቆችን በቃ በጣም ብዙ ነገር አለ። መብራቱ ምኑ ምኑ ምኑም እነዚህ ነገሮች አሁን አሉባት አይደለም? ታምራለች መካ ማሻአላህ፣ ሁሉ ነገሩ የተሽቆጠቆጠ ነው። ጥያቄ ምንድን ነው መሰላችሁ? ህንፃዎቹን በሙሉ አንሱ፣ ቤቶቹን በሙሉ አንሱ፣ ሱቆቹን በሙሉ አንሱ፣ መብራቶቹን በሙሉ አንሱ። ምንም አይነት ነገር ከካዕባው አካባቢ ያሉ ነገሮችን በሙሉ አንሱ፣ ባዶ በረሃ አድርጉት። ሁሉ ነገር አንስታችሁ ከጨረሳችሁ በኋላ በረሃ ከሆነ በኋላ ውሃ የለም፣ ምን የለም፣ ምንም ነገር ምግብም የለም። ሁሉን ነገር አንሱት። ከዛ በኋላ ካዕባው ጋር መጣናል። ካዕባውም የለም። ካዕባው ባዶ ሆነ። ባዶ ምንም የለም። አይጨንቀንም? ጭንቅ ይላል አይደለም? ይሄ ሁሉ የለመድነው ነገር በሙሉ አሁን ቢነሳና ባዶ ቢሆን የሚያስጨንቅ ነገር ነው አይደለም? ሱብሃንአላህ። ለምን ይሄን አልክ ትሉኝ ይሆናል። እናታችን ሀጀራ አለይሃ ሰላም ግን ይሄን ያጋጠማት። እናታችን ሀጀራ አለይሃ ሰላም ነቢዩላህ ኢብራሂም አለይሂ ሰላም እዛ ቦታ ላይ ጥለዋት ሲሄዱ ህንፃዎች አልነበሩም። እዛ ቦታ ላይ ጥለዋት ሲሄዱ ሱቆች አልነበሩም። እዛ ቦታ ላይ ጥለዋት ሲሄዱ መብራቶች አልነበሩም። እዛ ቦታ ላይ ጥለዋት ሲሄዱ መኪናዎች አልነበሩም፣ ባቡሮች አልነበሩም። ምንም ነገር የለም። ለዚህ ነው ሁሉ ነገር አንሱና ራሳችሁን እዛ ጋር አስቀምጣችሁት ያልኳችሁ። እናታችን ሀጀራ አለይሃ ሰላም እዛ ቦታ ላይ ኢብራሂም ጥለዋት ሲሄዱ እነዚህ ነገሮች ብቻ አለመኖር ሳይሆን ጊንጥ ሊኖር ይችላል፣ እባብ ሊኖር ይችላል፣ እንደውም መጥፎ መጥፎ ነገሮች ይኖራሉ። በረሃው ምንም አይነት መብራት የለውም። ዛሬ የምታዩት መካ የተሽቆጠቆጠችበት ያማረችበት መብራቶች በሙሉ በዛን ዘመን የሉም። ምንም ነገር እልም ያለ ጨለማ፣ እልም ያለ በረሃ ነው። እናታችን ሀጀራን ግን ይሄ ነገር በግሯታል? ሱብሃንአላህ አልበገራትም። ወላሂ ህንፃ አላስፈለጋትም፣ ቤት አላስፈለጋትም፣ መብራት አላስፈለጋትም፣ ምግብ አላስፈለጋትም፣ ምንም ነገር አላስፈለጋትም። አላህ ስብሓነሁ ወተዓላን ተጠጋች። አንድ ነኝ ብቻዬን እነሳለሁ ለዚህ ዲን ብላ ሱብሃንአላህ ለዚህ ዲን ተነሳች። አላህ ምን አደረገ? አላሁ አክበር፣ ሰዎች እንዲመጡ አደረገ። ተመልከቱ፣ የኢብራሂም ዓለይሂ ሰላም ዱዓ ራሱ እንግዲህ የሰዎች ልብ ወደ እነሱ እንዲንጠለጠል አድርግ፣ ሰዎች እነሱን እንዲወዷቸው አድርግ። እንዲህ አይነት ዱዓ እኔ ወላሂ ብዙ ጊዜ የሰው መውደድ ስጠኝ፣ አላህ ይውደደን ወዶ ያስወደደን ነው የምንለው እንጂ ሰዎች እንዲወዷቸው አድርግ፣ ልባቸው ውስጥ የሰዎች መሐባ እንዲገባ አድርግ ብለው ኢብራሂም ያደረጉት ዱዓ ሱብሃንአላህ የሚገርም ነው። በዛ ምክንያት ሰዎች መጡ። ግን ያው አሁን እዚህ ጋር ልነግራችሁ የፈለኩት ምንድነው፣ አንድ ብቻዬን እነሳለሁ ብላ አልበገራትም ምንም ነገር። የመጡት ሰዎች እኮ እዛ ጋር የመጡት ሰዎች ወንዶች ናቸው እኮ ተመልከቱ። ውሃ ከፈለቀላት በኋላ ወንዶች ናቸው እኮ የመጡት። እዚህ ጋር እንስፈር ወይ አጠገብሽ እንስፈር ወይ ሲሏት መስፈር ትችላላችሁ፣ ውሃው ግን የኔ ነው አለቻቸው። ሱብሃንአላህ በድፍረት ውሃው የኔ ነው። ወንዶች እኮ ናቸው። አላህ ያሳያችሁ። ሴት ነች፣ ልጅ ጩጬ ልጅ ነው ያላት፣ ምንም የማያውቅ እንዲህ በጉልበትም እኮ ደብድበዋትም ውሃውን ሊወስዱ ይችላሉ፣ የፈለጉትን ያደርጋሉ። እሺ ውሃው ያንቺ ነው፣ ግን እንስፈር እዚህ ጋር። አላሁ አክበር። አንድ ነኝ፣ ብቻዬን ነኝ፣ ማንም የለኝም አላለችም። ለዚህ ዲን ተነሳች። አላህ ሱብሓነሁ ወተዓላ ነሰራት። ያንን ሁሉ ህዝብ እዛ ጋር መጣ። ከዛ በኋላ ያለው እንግዲህ እስማኤልም ዓለይሂ ሰላም እዛው አደገ። ስንት ነገር አሁን ወደኋላ የመለስኳችሁ ለምንድን ነው? እንደገና ወደፊት ኑና አሁን ያለችበትን መካ ሁኔታ እዩ። ሱብሃንአላህ። ለዚህ ነው እዛ ወደኋላ ስትሄዱ በስዕል ራሳችሁን ወደኋላ ስትመልሱት የምታዩት ነገር ይኖራል። ብቻዋን የታገለችበትን በረሃ፣ አንድ ነኝ፣ ብቻዬን ነኝ፣ ማንም የለኝም ከጎኔ፣ ኢብራሂም ዓለይሂ ሰላምም የለም፣ ልጅ እዚህ እያለቀሰብኝ ነው፣ ጌታዬ እንዴት እንዴት ታደርጋለህ አይደለም፣ ጦርም አልጠየቀችውም፣ ምንም አልጠየቀችውም። ወላሂ ነው የምላችሁ፣ መብራት እንኳን አላስፈለጋትም እኮ። አላሁ አክበር። ለዚህ ዲን ተነሳች ብቻዋን፣ አላህ ሱብሓነሁ ወተዓላ ነሰራት። ስለዚህ እያንዳንዳችን ስንነሳ የታሪክን መቀየር እንችላለን። ያ ሰው እኔ ነኝ። ዛሬ ብዛት ዋጋ የለውም። ወላሂ ቅድም እንዳልኳችሁ ብዛትም አፈር ሲበላ አየ ነው እኮ። ብዛት በገንዘብ አይደለም፣ በወታደር እንኳን ዜሮ ሲሆን አይተናል። ፊርዓውን እኮ ከሙሳ ዓለይሂ ሰላም እኮ በስንት ሺህ እጥፍ እኮ ወታደር ይዞ ነው እኮ የተከተላቸው። ያ ሁሉ ወታደር ግን ሰመጠ አይደለም። ብዛት አይደለም፣ ወላሂ ነው የምላችሁ። አንድ ሰው ይበቃል። ዲን አልእስላም በአንድ ሰው ነው ሁልጊዜ የሚነሰረው። ነብዩ ሰለላሁ ዐለይሂ ወሰለም በየ100 ዓመት ይህንን ዲን የሚያነሳ አንድ ሰው አላህ ሱብሓነሁ ወተዓላ ያመጣል ብለዋል። በየ100 አንድ ሰው እኮ ነው። ሱብሃንአላህ። ለውጥ አላመጣም አትበሉ። እያንዳንዳችን በዚህ ጉዳይ ላይ ከተነሳን ለውጥ እናመጣለን። ለውጥ የማናመጣበት ምንም ምክንያት የለም። ወላሂ ነው የምላችሁ። ታሪክ የቀየሩ ሰዎች አሉ። አብዛኛውን ጊዜ ታሪክ የቀየሩ የምናውቃቸው ሰዎች አሉ። ሲጠሩ ግን ብቻቸውን አይደለም የሚጠሩት። ለምሳሌ አቡ ሐኒፋ ሲባል አላህ ይዘንላቸውና ብቻቸውን ነው የምንጠራቸው። አቡ ሐኒፋ እንዲያደርገው፣ አቡ ሐኒፋ እንዲሰርተው፣ ሱብሃንአላህ አንድ ለውጥ አምጥተዋል። ኢማሙ ሻፊዒ ሲባል ብቻቸውን ናቸው። ኢማሙ ማሊክ ሲባል ብቻቸውን ናቸው። አንድ ላይ በተለያየ ዘመን የነበሩ ሰዎች ናቸው። ኢማም አሕመድ ሲባል ሁሉም በአንድነታቸው ነው፣ በአንድ ሰውነታቸው ነው የሚጠሩት። እነዚህ ሰዎች ግን ሱብሃንአላህ ታሪክን ቀየሩ። ወደኋላ አላሉም። ስራ ይበዛብኛል አላሉም። ለምን ይሄ ነገር እኔ ላይ ተጫነ አላሉም። ሌላው ሰው ለምን ይሰራዋል አላሉም። ዛሬ ምንድን ነው የምናደርገው? ብዙ ጊዜ የሆነ ኃላፊነት ሊሰጠን ሲል ወይ ኢማም ወይ መስጊዱ ኢማም ላይ እንጭናለን፣ ወይ የሆነ ኃላፊ ላይ እንጭናለን፣ ወይ የሆነ ነገር። እኛ ከኃላፊነት ሁሌም መሸሽ ነው። ለዚህ ዲን ግን የሚያስፈልገው ወላሂ አንድ ሰው ነው። አንድ ሰው መቀየር ይችላል። እነዚህ ሰዎች ታሪክን ቀየሩ። ሱብሃንአላህ ታሪክን ቀይረው ለእኛም አስቀመጡልን። ዛሬ አልሐምዱሊላህ ረብል ዓለሚን የምናነባቸው ሐዲሶች በሙሉ እነሱ ለፍተው ደክመው አፈር በልተው ያስቀመጧቸው ናቸው። ስለዚህ እኔ ለዚህ ዲን አለሁ ብለን ዛሬ መነሳት አለብን። እኔ ለዚህ ዲን እነሳለሁ፣ ወንድም ይሁን ሴት ኢንሻአላህ ለዚህ ዲን እኔ አለሁለት። እንደ ኢብራሂም ዓለይሂ ሰላም እታገላለሁ።
ወንድሜ እንደ ኢብራሂም ዓለይሂ ሰላም እታገላለሁ በል፣ እህቴ ደግሞ እንደ ሀጀራ ዓለይሃ ሰላም እታገላለሁ በይ። ይህንን ያልን ቀን ወላሂ አላህ ሱብሓነሁ ወተዓላ ነስር ሲያመጣልን እናያለን። እስልምና በአንድ ሰው ነው የተነሰረው። ሁልጊዜም ቢሆን ነቢያቶች ሲላኩ አንዳንድ ሆነው ነው። ስለዚህ አንድ ዋጋ የለውም አንልም። አንድ ወላሂ በጣም አንድ ለዲኑ ብሎ ንያ አድርጎ የሚነሳ ሰው ሁልጊዜም ቢሆን አላህ ሱብሓነሁ ወተዓላ ነስር ያመጣለታል። ሌላውማ ሄዶ ሄዶ ባዶ ነው የሚሆነው። አላህ ሱብሓነሁ ወተዓላ ለዚህ ዲን ከሚነሱ ጥረት ከሚያደርጉት ያድርገን። አንድ እግራችንን እናንሳ። አንድ እግራችንን ስናነሳ ጥረት ስናደርግ ሱብሓነላህ አላህ ሱብሓነሁ ወተዓላ ከኛ ጋር ይሆናል። ጥረት ማድረግ ግን ይጠበቅብናል። ቅድም እንዳልኳችሁ ባህሩ ጋር መድረስ አለብን። ቅድም እንዳልኳችሁ እሳቱ ጋር መድረስ አለብን። እነዚህ ሁለት ነገሮች ሁለቱም የሚያስፈሩ ናቸው። ባህርም ያሰምጣል፣ እሳትም ያቃጥላል። ነገር ግን እነዚህ ሁለት ነቢያቶች ዓለይሂም ሰላም ለመመረጥ አንደኛው ባህር ጋር መድረስ ነበረባቸው፣ አንደኛው ደግሞ እሳት ውስጥ መወርወር ነበረባቸው። ስለዚህ እኛ ከዛ እኮ የበለጠ ወይም ከዛ እንደዛ የተጠጋ ነገር እኮ ይጠየቅን አይደለም። ቤታችን ቁጭ ብለን የምናደርገውን ነገር ነው ለዚህ ዲን ነስር ለማምጣት ማለት ነው። ግን ቀላል ነገር የለም። ሁልጊዜም ቢሆን ድካም ያለው ነገር ደግሞ ውጤቱ ያማረ ነው የሚሆነውና አልሐምዱሊላህ እንላለን። አንድ ወጣት ምን ሆነ መሰላችሁ? በአንድ ጊዜ ሐዲስ ለመማር ንያ ያደርግና ተነስቶ ይሄዳል። ተነስቶ ሄድና ሼኹ ጋር ሐዲስ መማር እፈልጋለሁ፣ ሰብር ይጠይቃል አሉት። ግድ የለም እማራለሁ አለ። የተወሰነ ጊዜ ገፋ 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 ገፋና በጣም እየከበደው መጣ፣ አልቻለም። ከዛ በኋላ አንድ ቀን ምን አለ፣ እንዴ እኔ ምን አለፋኝ ከዚህ ከሐዲስ ጋር በጣም ከባድ ነገር ነው እና በዚህ ላይ ደግሞ እያንዳንዱን ነገር ማጥናት አለብኝ፣ ጭንቅላቴ ውስጥ መያዝ አለብኝ፣ ይሄ በጣም ከባድ ነው ለኔ ብሎ ትቶት ሄደ። የዛን ቀን ትቶት የሄደ ቀን መንገድ ላይ የሄደ ፊቱን መታጠብ ይፈልግና አንድ ወንዝ ነገር ፈልጎ እንደዚህ ጠጋ ሲል አንድ ትልቅ አለት ላይ ውሃ እየተንጠባጠበች ነው። ከላይ ውሃ ጠብ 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 እያለች አለቱ ላይ ትንጠባጠባለች። የሚገርመው ነገር ይቺ ውሃ የምትንጠባጠብበት ቦታ ላይ ልክ እዛ ጠብ የምትልበት ቦታ ላይ እየተቦረቦረ ነው፣ ውሃዋ እየቦረቦረችው ነው። ሱብሃንአላህ አላየና በጣም ተገረመ። እንዴ ውሃ ማለት እኮ ለስላሳ ነገር ነው አይደለም? ይሄ አለት ደግሞ በጣም ጠንካራ ነገር ነው፣ እንዲሁ በቀላሉ የሚበሳ አይደለም። ይቺ ውሃ ምን ያህል ጊዜ ቢፈጅባት ነው ይሄንን አለት የበሳችው? ስለዚህ አለ እኔም እኮ ዲነል እስላም ለስላሳ ነው፣ ሐዲሱ ለስላሳ ነው፣ የኔ ልብ ለምን ጠንካራ ሆነ? ተመልሼ መሄድ አለብኝ። ይህች ውሃ ይሄንን ድንጋይ መብሳት ከቻለች የኔ ከዚህ የጠነከረ አይደለም ብሎ ተመልሶ ሄደና ሰውየውን ያየውን ነገር ነገራቸው። ከሼኹ ጋር ተቀመጠ፣ ትምህርቱን ተማረ። ሱብሃንአላህ ከስንት ዓመት በኋላ እሱ ራሱ ታላቅ ዓሊም ሆነ ይባላል። ሱብሃንአላህ። እና አንድ ጊዜ የምንሄድበት እርምጃ የምንገባበት ነገር ቀላል ላይሆን ይችላል፣ ከባድ ነው። ብዙ ጥረቶች ሊጠይቅ ይችላል። ነገር ግን ያንን እየጠየቅኳችሁ አይደለም እኔ ዛሬ ሁላችሁም በያላችሁበት የስራ ሁኔታ አመቺ ላይሆን ይችላል፣ የኑሮ ሁኔታ አመቺ ላይሆን ይችላል። ነገር ግን እያንዳንዳችን ባለን ይኸውን እዚህ ቁጭ ብዬ አይደለም ይሄን ዳዕዋ ማስተላልፈው፣ እናንተም ባላችሁበት ቦታ ሆናችሁ እስቲ ንያ አድርጉ። ንያችሁን ዛሬ ዛሬ በቃ እኔ ያለሁ ለዚህ ዲን እኔ ያለሁ፣ እንደ ኢብራሂም ዓለይሂ ሰላም እኔ ያለሁ፣ እንደ ሀጀራ እኔ ያለሁ፣ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለጋቸውን መከተል እኔ ያለሁ፣ ለዚህ ዲን ነስር ማመጣ እኔ ያለሁ ብለን እንነሳ። ንያችንን ስናደርግ አላህ ሱብሓነሁ ወተዓላ መንገዱን ገር ያደርግልናል። መንገዱ ገር ከሆነ ደግሞ ምን ይሆናል? ሁልጊዜም ቢሆን ኸይር ነገር ብቻ ነው፣ መጥፎ ነገሮች ይርቁናል ማለት ነው። ስለዚህ ኢንሻአላህ ዛሬ ማነው ንያ የሚያደርግ? ሄዶ ሄዶ ባዶ ከመሆን አላህ ይጠብቀን። ይሄ ዲን አንድ ሰው ነው የሚፈልገውና አንድ ሰው የምንነሳ አንድ ሆነን የምንነሳ አላህ ያደርገን። አንድ ነገር ልንገራችሁ፣ በጣም የሚገርመው ነገር ሱብሃንአላህ ኑህ ዓለይሂ ሰላም ወደ ህዝባቸው በተላኩ ጊዜ ብቻቸውን ነው ዳዕዋ ያደረጉት አይደለም? አንድ ናቸው እኮ ኑህ ብቻቸው ዓለይሂ ሰላም። በቀንም በማታም በግለሰብም በቡድንም ዳዕዋ አደረግኩላቸው አሉ። ሱብሃንአላህ በጣም እኮ የሚከብድ ነገር እኮ ቢኖር ይሄ እኮ ነው። በቀንም በማታም እያንዳንዱን ግለሰብ ደግሞ የሆነ ቦታ ሲያገኙ ዳዕዋ ሲያደርጉለት ጆሮ እንዲህ ብሎ ሲሄድ፣ በ group ደግሞ የሆነ ቦታ ቆሞ ሰዎች ሲያገኟቸው እነሱንም ዳዕዋ ሲያደርጉላቸው እነሱም ጆሮአቸውን ሲይዙ፣ ይህንን ለአንድ ቀን አናደርገውም እኛ ወላሂ። 950 ዓመት ማለት እኮ በጣም እኮ የሚገመትም እኮ አይደለም። ኑህ ዓለይሂ ሰላም ግን ምንድነው ጌታዬ እኔ የሰጠኸኝ ስራ በጣም ከባድ ነው፣ ሰዎቹ የሚሰሙ አይደሉም፣ በቃ እኔ አልፈልግም፣ እኔ አልችለውም እኮ ወይ ጦር ስጠኝ ወይ የሆነ የሚያግዘኝ ነገር አላሉም እኮ ኑህ። ስራውን ተቀበሉ፣ ኃላፊነቱን ወሰዱ። ሰብር የሚጠይቅ ነገር እንደሆነ አወቁ። ሱብሃንአላህ። ለዚህ እኮ ነው ኑህ ዓለይሂ ሰላም ወደ መጨረሻው እድሜያቸው ላይ መላኢካ ውስጥ ዱንያ ላይ ህይወት እንዴት ነበረች ብሎ ሲጠይቃቸው ወላሂ በዚህ በር ገብቼ በዚህ በር የወጣሁ ነው የመሰለኝ አሉት። ሱብሃንአላህ። ነገር ግን ብቻዬን ነኝ ብለው አልተውትም። አንድ ሰው ለውጥ አመጣ። አንድ ሰው ሁልጊዜም ታሪክ ይቀይራል። አንድ ሰው ሁልጊዜም ለውጥ ያመጣል። ስለዚህ ሱብሃንአላህ አላህ ሱብሓነሁ ወተዓላ ያ አንድ ሰው የምንሆን አላህ ያድርገን። አንድ ስለ አንድ ግለሰብ አንድ ሰሃባ ላጫውታችሁ። ታውቁታላችሁ። ይህን ሰሃባ ሙዓዊያ ኢብን ሙዓዊያ አለይሲ ይባላል ረዲየላሁ ዐንሁ። ይህ ሰሃባ ሲሞት አሉ ሁለት ሰዎች ናቸው የቀበሩት። ሱብሃንአላህ፣ ሁለት ሰው፣ ሁለት ሰው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ጀናዛው ሲገባ ግን 70,000 መላኢካ ወረደ ጀናዛው ላይ ለመስገድ አሉ። አላሁ አክበር። 70,000 ሰው አይደለም፣ 70,000 መላኢካ። አላሁ አክበር። 70,000፣ አንድ መላኢካ ምን ያህል ነው? 70,000 መላኢካ በሱ ላይ ለመስገድ። ይህ ሙዓዊያ ብን ሙዓዊያ አለይሲ የሚባለው ሰሃባ ረዲየላሁ ዐንሁ ብዙዎቻችሁ የምታውቁት በምንድን ነው? ቁል ሁወላሁ አሐድን ያበዛ ነበር። በጣም በቃ የሚወዳት ነገር ብትኖር ሁሌም ቁል ሁወላሁ አሐድን መቅራት ነበርና በዛ ምክንያት አላህ ሱብሓነሁ ወተዓላ ይህንን ሰጠው። ግን ተመልከቱ የቀበረው ስንት ሰው ነው? ሁለት ሰው። ዛሬ ምናልባት እኮ ሱብሃንአላህ የማናቃቸው ሰዎች እኮ በየቦታው እኮ አንድ ሰው ቀብሯቸው ሄዱ አሉ እኮ፣ ምንም ማንም አያውቃቸው። አላህ ዘንድ ግን ምን አይነት ቦታ ይሆን እነዚህ ሰዎች ያላቸው? ወንድሜ እህቴ፣ ወላሂ ነው የምላችሁ፣ ፌስቡክ ላያቅህ ይችላል። እህቴ ኢንስታግራም ላያቅሽ ይችላል። አይወቃችኋ። ፌስቡክ አይወቅህ፣ ኢንስታግራም አይወቅህ፣ ላያወራላችሁ ይችላል። ቤተሰብም ብዙ ቦታ ላይሰጣችሁ ይችላል። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ጋር ግን ትልቅ ቦታ እንዳለሽ አትዘንጊ። አላህ ሱብሓነሁ ወተዓላ ግን አንድ ትልቅ ቦታ እንደሚሰጥህ አትዘንጋ። የአላህ ባሪያ ወንድሜ እህቴ፣ ሱብሃንአላህ ወላሂ ይህንን ነው ማወቅ ያለብን። አላህ ዘንድ ትልቅ ነን። አላህ ዘንድ ለዚህ ዲን የምንነሳ ከሆነ፣ አንድ እኔ ብቻ እነሳለሁ ዛሬ ኢንሻአላህ ብለን ንያ አድርገን የምንነሳ ከሆነ ወላሂ አላህ ዘንድ በጣም ትልቅ ነን። የምንሰራውን ስራ ግን ግድ የለም አላህ ዘንድ ይቀመጥ። ለዚህ ዲን እንነሳ፣ በምንችለው ሁሉ እንካፈል። ፌስቡክ ሆነ ኢንስታግራም ሆነ ምን ለጥሩ ነገር እንጠቀምበት። ግን ታወቅን አልታወቅን ቦታ አንስጠው። ወላሂ ነው የምላችሁ። አንድ እኔ ያለሁ ዛሬ ሄዶ ሄዶ ባዶ ከመሆን እነሳለሁ ለዚህ ዲን የምሰራው ነገር መኖር አለበት። ለዚህ ዲን የማበረክተው ነገር መኖር አለበት። ታሪክን መቀየር አለብኝ። ለሚቀጥለው ትውልድ የሆነ ነገር ማስቀመጥ አለብኝ ብለን መነሳት መቻል አለብን። ሱብሃንአላህ። አንድ የአላህ ባሪያ በአንድ ወቅት ሞተ አሉ። የአላህ ባሪያ ነው፣ ሰዎች ግን አያውቁትም። ይሞትና ሀዘን በተቀመጡበት ሰዓት የሆነ ምስኪን ይመጣል። ከሩቅ ቦታ ይመጣና ምንድን ነው አለ። እዚህ የሆነ ሰው ሞቶ ነው አሉ። እንዴ እዚህ ሰራ የነበረው ሰውዬው ነው የሞተው? አዎ። ወይኔ ብሎ አለቀሰ። ታውቀው ነበር ሲሉት፣ እንዲህ ማን ነው ከዚህ በኋላ ምሳ የሚያመጣልኝ አለ። ሱብሃንአላህ። ማን ነው ምሳ የሚያመጣልኝ ከዚህ በኋላ አለ። ሰዎቹ በጣም ተገረሙ። የሟቹ ሚስት ጠየቀችው፣ ምን እያልክ ነው አለችው። ከዚህ በኋላ ማን ነው ምሳ የሚያመጣልኝ? እንዴ እሱ ነበር እንዴ ምሳ የሚያመጣልህ ብላ ጠየቀችው። ወላሂ አላት፣ ላለፉት 40 ዓመታት ምሳ የሚያመጣልኝ እሱ ነበረ። ምስኪን ነው፣ ምንም የሌለው ድሃ ነው ይሄኛው። እሱ ነበር የሚያመጣልኝ፣ ከዚህ በኋላ ማን ያመጣልኛል አለ። ሚስትየው በጣም ተገረመች። ሱብሃንአላህ አለች። ሰው በሰብስቦ ይሰማታል። ላለፉት 40 ዓመታት ባሌ ምሳ ስሪልኝ እያለ ይዞ ይሄድ ነበር። ለምን እዚህ አትበላም ስለው ጾመኛ ነኝ ይለኝ ነበረ። ለካ ላንተ እየሰጠህ ነው። ሱብሃንአላህ፣ ለካ ላንተ እየሰጠህ ነው። ይህ ሰውዬ ኸይር ስራውን ለ40 ዓመት ሲሰራው ሚስቱ እንኳን አታውቅም ነበር። አላህ ያሳያችሁ እንግዲህ ሱብሃንአላህ። ሲሞት ነው ኸይር ስራው በሙሉ የወጣው አይደለም። እንግዲህ ይሄ ሰውዬ በቶ ባይናገርም እንግዲህ ይሄ ሰውዬ አንድ አለሁ እኔ በቃ ለአላህ ብዬ እነሳለሁ። ምንድን ነው ያደረገው? ምስኪን አበላ ለ40 ዓመት። ስንት የምንሰራቸው ኸይር ስራዎች አሉ። ለዚህ ዲን አንድ ሰው በቂ ነው። ለዚህ ዲን ነስር ለማምጣት ወላሂ አንድ ሰው ይበቃል። መነሳት መቻል አለብን። ማን ነው ያ ሰው? እኔ ሄዶ ሄዶ ባዶ መሆን አልፈልግም። ትልቅ ትምህርት ልናገኝ እንችላለን እኮ። አሁን ሰሞኑን በሚፈጠረው ነገር ቅድም ሲጀምር እንዳልኳችሁ የብር መውደቅ ተመልከቱት። ሱብሃንአላህ። ሰውየው ቤት ውስጥ በሚሊዮን የሚቆጠር ብር አከማችቶ በቃ ሲነጋ አንድ አዋጅ ሲወጣ ብር ሲቀየር ዜሮ ሆኖ ቁጭ ይላል። ሄዶ ሄዶ ባዶ ይሆናል። ትናንት በድሃ ላይ ሲሸልል የነበረው፣ ድሆችን ሲንቅ የነበረው ሰውዬ እኮ ዛሬ ሲነጋ እኮ ድሃ ሆኖ ሊያድር ይችላል እኮ። አለቀ በቃ። ሱብሃንአላህ። አናቀውም ወዴት እንደምንሄድ፣ አናቀውም ከፊት ለፊታችን ምን እንደሚያጋጥመን። ስለዚህ አላህ ሱብሓነሁ ወተዓላ ለዚህ ዲን አንድ ነኝ ብቻዬን ነኝ ብለው ከሚነሱት አላህ ያድርገን። 40 ዓመትም ባይሆን እንግዲህ የምንችለውን ያህል ሁሉ በተወሰነ ደረጃም ለመስራት እንሞክር። ያንን ያደረግን ቀን ወላሂ ነው የምላችሁ አላህ ሱብሓነሁ ወተዓላ ከኛ ጋር ይሆናል። ኢብራሂምን ዓለይሂ ሰላም በነገራችን ላይ ካረጁ ትልቅ ከሆኑ በኋላ ሰዎች ጠየቋቸው። በህይወቶ ውስጥ ጥሩ ጊዜ ብለው የሚሉት የሚያስታውሱት የትኛው ነው ጥሩ ዘመን ጥሩ ጊዜ ብለው ሲሏቸው፣ ወላሂ እሳት ውስጥ የተወረወርኩበት ጊዜ ነበር ጥሩ ጊዜ አሉ። ሱብሃንአላህ፣ ሰኪና ያገኙበት ነው። እዛ ጋር ከአላህ ጋር ሱብሓነሁ ወተዓላ ጋር ተገና ያረጋገጠለች አላህ ሱብሓነሁ ወተዓላ ያረጋገጠላቸው። ጅብሪል ዓለይሂ ሰላም እንኳን መጥቶ እርዳታ ትፈልጋለህ ወይ ሲላቸው አላህ አለልኝ፣ ሐስቢ አላህ ወኒዕመል ወኪል አይደለ ያሉት። ሱብሃንአላህ። ኢብራሂም ካረጁ በኋላ ሲጠየቁ ምንድነው ያሉት? እሳት ውስጥ የተወረወርኩበት ጊዜ በቃ ያ ጊዜ ነው ለኔ አሪፍ ጊዜ ብዬ የምለው። አላሁ አክበር ሱብሃንአላህ። ምንኛ የታደሉ ናቸው፣ ምንኛ ደስ ይላል። እዛ ጋር ለመድረስ ግን ብቻቸውን ታግለዋል። እዛ ጋር ለመድረስ ቀላል አይደለም። ኢብራሂም ዓለይሂ ሰላም ከ7 ዓመታቸው ጀምሮ ነው የታገሉት። እኛም ጊዜው አልረፈደብንም። አሁኑኑ መነሳት እንችላለን። ያ አንድ ሰው እኔ ነኝ ማለት እንችላለን። ሱብሃንአላህ። ያንን ህዝብ ታገሉ። ነቢዩም ሰለላሁ ዐለይሂ ወሰለም ቁረይሽን ታገሉ። ሙሳም ዓለይሂ ሰላም ፊርዓውንን ታገሉ። ሙሳ ዓለይሂ ሰላም ፊርዓውንን ብቻ አይደለም፣ የራሳቸው ህዝብ ጋርም ትልቅ ችግር ገጥሟቸው ብዙ ታግለዋል። ስለዚህ አሁንም ቢሆን ብቻዬን ነኝ፣ ምን ዋጋ አለኝ፣ ምን ልሰራ እችላለሁ ማለት የለብንም። ያቺ ሰማይ ላይ በጨለማ የምታበራው ኮከብ ብቻዬን ነኝ አትልም። ታበራለች፣ ሰማዩን ውብ ታደርገዋለች። ሌሎች ኮከቦችም አጠገቧ ያበራሉ። ሌሎች ኮከቦች ባይኖሩ ብቻዋን መብራቱ አይቀርም። ቀና ብለን ሌሊቱን ስናየው የምትበራው ቦግ የምትለው ኮከብ በርቀት ወላሂ እንዲህ የምትል የሚደረስባት አይደለች። የሰው ልጅ አልደረሰባትም። ነገር ግን ጨለማው ሱብሃንአላህ እንደዛ በጣም በጨለመበት ሰዓት እንኳን ኮከቧ ብቻዋን ፍንጥቅ ትላለች። ከዚህ ብቻዬን ነኝ የሚባል ነገር የለም። አላህ ሱብሓነሁ ወተዓላ ከኛ ጋር ነው። ነገር ግን መነሳት መቻል አለብን። እኔ አለሁ፣ አላህ ከጎኔ እንዲሆን እኔ አለሁ። ቅድም እንዳልኳችሁ ኢብራሂም ለመመረጥ እሳት ውስጥ መወርወር ነበረባቸው። ሙሳ ዓለይሂ ሰላም ለመመረጥ ደግሞ ባህሩ ጋር መድረስ ነበረባቸው። ይህንን ነው ማየት ያለብን። አሲያ ዓለይሃ ሰላም ለመመረጥ ፊርዓውንን መጋፈጥ ነበረባት። መርየም ዓለይሃ ሰላም ለመመረጥ ልጇን ይዛ ወደ ጠላቶቿ መምጣት ነበረባት። እህቶቼም እነዚህን መከተል ትችላላችሁ። ወንድሞቼም ሱብሃንአላህ እነዛን መከተል ትችላላችሁ። ስለዚህ ዛሬ ለሁላችንም ቃል እንግባ እስኪ። ሄዶ ሄዶ ባዶ ከመሆን ለአላህ ሱብሓነሁ ወተዓላ ለዲኑ ስል እነሳለሁ። እስቲ ይህንን ዲን እኔ አለሁ ዛሬ ቃል ልግባ እስቲ በምችለው ሁሉ እነሳለሁ፣ አደርጋለሁ የምንል እንሆን። አላህ ሱብሓነሁ ወተዓላ ዲኑን የሚነስረው እሱ ቢሆንም ሰበብ እንሆናለን። ሰበብ ስንሆን ደግሞ የምናገኛቸው በጣም ብዙ ነገሮች አሉ። ሱብሃንአላህ፣ አቅሜ በሚፈቅደው መንገድ የአላህን ዲን ነስራለሁ። አቅሜ በሚፈቅደው መንገድ ከአላህ ሱብሓነሁ ወተዓላ ከኔ ጋር ይሆናል፣ እኔም ከአላህ ሱብሓነሁ ወተዓላ ጋር እሆናለሁ። አላህ ሱብሓነሁ ወተዓላ በሰጠኝ ነገር እታገላለሁ። ይህን ማለት መቻል አለብን። ሰብር ሊጠይቅ ይችላል። ሰብር የማይጠይቅ ምንም ነገር የለም። ነገር ግን ሱብሃንአላህ ያችን ነገር አሸንፈን ተራራውን ከወጣን ከጀርባው ያለው ነገር ጥሩ አይነት ለምለም የሆነ ቦታ ነው የሚያጋጥመን። ሁልጊዜም ቢሆን ከሩቅ የምናየው ነገር ሊያስፈራን ይችል ይሆናል። ስንጠጋው ግን ሱብሃንአላህ ወላሂ ውስጡ ኸይር ነገር በጣም የያዘ ነው የሚሆነው። አላህ ሱብሓነሁ ወተዓላ መጥፎ ነገሮችን የከለከለን፣ ጥሩ ነገሮች በሙሉ የተፈጠሩት ለኛ ነው። ያነዛን ጥሩ ነገሮች ተጠቅመን ሰውን የምንጠቅም መሆን መቻል አለብን። ሰውን የማንጠቅምበት፣ ራሳችንም የማንጠቅም፣ ዲኑንም የማንጠቅም ሆነን ግን በታሪክ ላይ ምን ጥለን ነው የምናልፈው? እስቲ አላህ ያሳያችሁ። ለሚቀጥለው ትውልድ የሚታዩ ቪዲዮዎች ምንድን ነው የሚያሳዩት? ምንድን ነው፣ ምን ተናግረን ምን ሰርተን ነው የምናልፍባቸው? ጊዜ ይሄዳል። ወላሂ ነው የምላችሁ። የሰው ልጅ ተወልዶ ወደ ዱንያ ከመጣ በኋላ በአጭር ጊዜ ውስጥ ነው እናቱ እግር ላይ ቁጭ ብሎ ካካ ያደርግ የነበረው ያ የሰው ልጅ እኮ ነው። አድጎ ኳስ መጫወት ይጀምራል፣ ውጭ መሮጥ ይጀምራል። ከዛ በኋላ ያድግና ብረት ማንሳት ይጀምራል፣ ጡንቻውን ያዳብራል። ከዛ በኋላ ያድግና ስራ ይጀምራል። እኔ ነኝ ዓለምን ዱንያን መመራው ይላል። ከዛ በኋላ ከፍ ይልና ደግሞ ወደ ታች መጉበጥ ይጀምራል። ከዛ በኋላ ዱላ መያዝ ይጀምራል። ከዛ በኋላ ይወድቃል መሬት ላይ። እነዚህ ግን በጣም አጭር ናቸው። ሩቅ ይመስሉናል፣ ረዥም ይመስሉናል እንጂ በጣም አጭር ጊዜ ነው። ወላሂ ነው የምላችሁ። ሱብሃንአላህ፣ 1000 ዓመት የኖሩትም ሰዎች እኮ እንደዚህ አላሉም። ስለዚህ ባለችን ጊዜ ባለችን ነገር ተጠቅመን ይህንን ነገር ለዲኑ ማበርከት እችላለሁ። ሌላ ነገር ሳይመጣ በፊት አስቀድሜ እነዚህን ነገሮች ላድርግ። እኔ እሳት ውስጥ ተወርወር አልተባልኩም። እኔ ባህር ውስጥ ተወርወር አልተባልኩም። እኔ አሁን እየጠየቅኩ ያለው ትንሽ ነገር ነውና ያ ሰው እኔ ነኝ ልበል። ነቢዩ ሰለላሁ ዐለይሂ ወሰለም መከተል ከሆነ ትግላቸውንም ልከተል። ብቻቸውን ታግለዋል። ኢብራሂምን ዓለይሂ ሰላም ሁልጊዜ ማነሳ ከሆነ ስማቸውን የእሳቸውን መንገድ መከተል ይቻል። ሱብሃንአላህ። ሁልጊዜም ቢሆን ጥረት ነው የምናደርገው። ውጤት ከማን ነው? ከአላህ ሱብሓነሁ ወተዓላ ነው። ኢብራሂም ዓለይሂ ሰላም እና እስማኤል ዓለይሂ ሰላም ቤቱን ገንብተው ከጨረሱ በኋላ ካዕባውን ተጣራ ሲል አላህ ሱብሓነሁ ወተዓላ ማንን ነው የምጣራው? እዛ ጋር ማንም የለም እኮ ሱብሃንአላህ። አንተ ተጣራ፣ የሚደርሰውን እኔ አደርሳለሁ አለ አላህ ሱብሓነሁ ወተዓላ። በእርግጥም ደረሰ። ያ ጥሪ ደርሶ ዛሬ ሱብሃንአላህ ከየትና ከየት ጥግ ሰዎች ወደ ካዕባ ይመጣሉ። ተመልከቱት። ከምስራቅም ከምዕራብም ከሰሜንም ከደቡብም ከእያንዳንዱ ዓለም የተለያየ color እና የተለያየ መልክ ያላቸው ሰዎች፣ የተለያየ ፊት ያላቸው፣ የተለያየ አቋም ያላቸው ሰዎች፣ የተለያየ ዘር ያላቸው ሰዎች ወደዛች ቦታ ተሰብስበው እንዲመጡ አደረገ። ይሄ ነገር ሲጀመር ግን በአንድ ሰው ነበር የተጀመረው። ነብዩ ሰለላሁ ዐለይሂ ወሰለም ከብዙ ሺህ ዓመት በኋላ ደግሞ ያንን ነገር ቀጠሉት። ዛሬ ደግሞ እኛ መቀጠል መቻል አለብን ማለት ነው። ስለዚህ አላህ ሁልጊዜም ከኛ ጋር ነው። ያ ሰው እኔ ነኝ ብለን መነሳት መቻል ግን ይኖርብናል። አላህ ሱብሓነሁ ወተዓላ ምን ይላል? መን አሚለ ሳሊሐን ሚን ዘከሪ አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ላያሳያችሁ፣ ከወንድም ከሴትም ጥሩ ስራ የሚሰራ፣ አማኝ ሆኖ ጥሩ ስራ የሚሰራን ጥሩ ህይወት እዚህ ዱንያ ላይ እናኖረዋለን። አብዛኛዎቹ ዑለማዎች እዚህ ዱንያ ላይ ነው ብለዋል። ጥሩ ህይወት እናኖረዋለን። ከኛ የሚጠበቀው ምንድነው? የምንፈልገው ብዙ ነገር እኮ አለ ዱንያ ላይ፣ አይደለም እንዴ? አላህን የምንጠይቀው በጣም ብዙ ነገር አለ አይደለም? እነዛ ነገሮች እንዲሳኩልን ጥሩ ስራ መስራት አለብን። አማኝ ሆነን ጥሩ ስራ ከሴትም ከወንድም። ያን ጥሩ ስራ ደግሞ ምንድነው? እስቲ እንነሳ በግላችን እዚህ ጋር፣ ምክንያቱም ከወንድም ከሴትም ነው ያለው። ማንኛውም ሰው ጥሩ ስራ ለመስራት አምኖ የሚነሳ፣ አማኝ ሆኖ የሚነሳ ሰው አላህ ሱብሓነሁ ወተዓላ ጥሩ የተባለችውን ህይወት እናኖረዋለን ብሏል። ስለዚህ ጌታዬ እባክህ ይሄን ስጠኝ፣ ጌታዬ ይሄን አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ የምንለው ዱዓ በሙሉ እኮ እዚህ ጋር ሊሳካ የሚችለው ኸይር ስራ በመስራት ነው። አንድ ጥሩ ስራ ነው ከኛ የሚጠበቀው። ያንን ማድረግ ደግሞ የሚከብደን አይመስለኝም። ስለዚህ ኢንሻአላህ ሁላችሁም በያላችሁበት ያ ሰው እኔ ነኝ፣ ያቺ ልጅ እኔ ነኝ ብለን መነሳት መቻል አለብን። ያለበለዚያ እንደ ብሩ ብር እንደተቀየረው እንግዲህ ያው ጉድ ሲሆኑ አይተናል ሰዎች። እኛም ላይ የሚመጣው ነገር አይታወቅም። ሌሊቱ አንድ ሌሊት ይዞ የሚመጣው ነገር አይታወቅም። አንድ ቀን ይዞት የሚመጣው ነገር አይታወቅም። ሱብሃንአላህ፣ በአንድ ጊዜ ለውጥ እንዴት እንደሚመጣ አይተናል። ዱንያ ላይ አይደለም የነበራቸው እንዳልነበራቸው ሆነዋል። የነበሩት እንዳልነበሩ ሆነዋል። ሄዶ ሄዶ ባዶ የሆኑ ሰዎች በጣም ብዙ አይተናል። ዛሬም ኢትዮጵያ ውስጥ የተፈጠረው ይሄ ነው። ሄዶ ሄዶ ባዶ ሆኑ። ያንን ብር ለድሃ ቢሰጡት፣ ኸይር ስራ ቢሰሩበት ኖሮ ወላሂ ይሄ ሁሉ ነገር ባልመጣ ነበር። ነገር ግን የሰው ልጅ የሚማር አይደለማ። ከተፈጠረው ፍጡር በሙሉ ደካማ የሆነው የሰው ልጅ ነው። ጥጋበኛውም የሰው ልጅ ነው። የሚገርመው ነገር ይሄ ነው። በጌታው ላይ የሚያምፀውም የሰው ልጅ ነው። አላህ ከዛ በላይ ታላላቅ ፍጡሮች ፈጥሯል እኮ፣ የሚገዙት በጣም ብዙ አሉ። የኛ አላህን መገዛት ወላሂ ምንም ምንም የሚጨምርለት ነገር የለም። ቅድም እንዳልኳችሁ ፀሐይ ብቻዋን አትበቃም። ማን ነው ለአንድ ደቂቃ ቀና ብሎ ፀሐይን ማየት የሚችል? ሱብሃንአላህ። አላህ ሱብሓነሁ ወተዓላ ግን በደግነቱ እያኖረን ነው ያለው። ስለዚህ ለርዝቃችሁ አትፍሩ። ወላሂ ኸይር ስራ ለመስራት ርዝቅ ከየት አመጣለሁ፣ እንዴት አገኛለሁ፣ ምንም የሚያሳስበን አይደለም። ተጽፎልን እናገኘዋለን። እስቲ ድንጋይ ፈንቅሉና እንደዚህ ከስር ትል አታገኙም? ድንጋይ ስር ተቀመጠች ትል፣ ድንጋዩ እኮ ላይ ላይ እኮ ተሸፍኗል። የት ሄዳ ነው ምግቧ የምትበላው? የትም እኮ አትንቀሳቀስም እኮ፣ እዛ ድንጋይ ስር ነው ያለችው ትል። ግን አላህ ሱብሓነሁ ወተዓላ ይመግባታል አይደል? ያንን የሚያደርግ ጌታ፣ ማህፀን ውስጥ እያላችሁ የመገባችሁ ጌታ ውጭ ከወጣችሁ በኋላ አይመግበንም ብላችሁ ታስባላችሁ? ይመግበናል። የርዝቃችን ጉዳይ አያሳስበንም። መነሳት ያለብን ግን እኛ ለዲኑ ጥሩ ስራ ለመስራት ነውና ኢንሻአላህ ሁላችንም ለኸይር ስራ የምንነሳ አላህ ያድርገን። ሁላችንም እኔ ያ ሰው ዛሬ ነኝ የምንል አላህ ያድርገን። ይህንን ዲን ከሚነስሩት ከሚነሱ ሰዎች ውስጥ አንዱ አላህ ያድርገን። ሁልጊዜም ለኸይር ስራ የምንጠራራ፣ ሁላችንም ለኸይር ስራ የምንነሳ አላህ ያድርገን። አላህ ሱብሓነሁ ወተዓላ በያላችሁበት ሁላችሁንም ይጠብቃችሁ። ታይቶ ከመጥፋት ከቁጥር ከመጉደል አላህ ሱብሓነሁ ወተዓላ ነጃ ያውጣን። ርዝቃችሁን አላህ ያስፋላችሁ። ሰማይ ላይም ካለ ያወርደው፣ መሬትም ካለ ያወጣው፣ ሩቅም ካለ ያቅርብላችሁ። ከሚወራ ከሚፈራው ነገር በሙሉ አላህ ሱብሓነሁ ወተዓላ ነጃ ያውጣችሁ። ኮሮናን ከኛ ያርቀው፣ እኛንም ከኮሮና አላህ ሱብሓነሁ ወተዓላ ያርቀን። ወዳጆቻችሁን ኸይር የምትሰሩባቸውን ሰዎች በሙሉ ከጎናችሁ ያርግላችሁ። የሞቱትን አላህ ሱብሓነሁ ወተዓላ የጀነተ ፊርደውስ ያርጋቸው። ቤተሰቦቻችሁ እናት ወይም አባት ሞተውባችሁ ወደ ኢትዮጵያ በኮሮና ምክንያት መሄድ ያልቻላችሁ ወንድሞችና እህቶች ሰብሩን አላህ ይስጣችሁ። አላህ ምክንያት አለው ያልሄዳችሁበት። እነሱንም አላህ ሱብሓነሁ ወተዓላ የጀነተል ፊርደውስ ያርጋቸው። ልጅ ለሌላችሁ ኸይር የሚሰራ ልጅ አላህ ይስጣችሁ። ልጅ ላላችሁ ደግሞ ልጆቻችሁን በዲን እስላም ታንጸው አድገው ለእናንተ የሚጠቅሙ አላህ ያድርጋቸው። ነገም የቂያማ ቀን የጀነት ትኬት የሚሆኑ አላህ ያድርጋችሁ። ወዳችኋለሁ። ከኔ የበለጠ ግን አላህ ሱብሓነሁ ወተዓላ ወዶ ያስወድዳችሁ። ኢንሻአላህ እኔም በተናገርኩት የምጸና አላህ ያድርገኝ። እናንተ በሰማችሁት የምትጠቀሙ አላህ ያድርጋችሁ። ቅዳሜ በቀጣዩ ፕሮግራም ኢንሻአላህ እስከምንገናኝ ድረስ አደራ አሁንም subscribe ከማድረግ ወደኋላ አትበሉ። አላህ ሱብሓነሁ ወተዓላ እንግዲህ ሁላችንም በሰላም ያገናኘን። October 10 ኢንሻአላህ መዋጮ ይኖራል። የዛን ጊዜም ተዘጋጁ። Wallet ኣችሁን፣ ቦርሳችሁን፣ ማርክ ያለው ቦርሳም ቢሆን ኢንሻአላህ ግድ የለም፣ ብቻ ከውስጡ የሚወጣውን ብር ነው እኛ የምንፈልገው። አዘጋጁልን የዛን ቀን። እንግዲህ እስከዛ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዚክራ ፕሮግራም በፈርስት ሂጅራ አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ።